ከክለብ መረጃዎቻችን ስንጀምር ቅድሚያ ቼልሲን እናገኛለን። ክሪስቶፈር ንኩንኩ ከመጫወቻ ጊዜ ማጣት የተነሳ በጥር የዝውውር መስኮት ቼልሲን ለመልቀቅ ወስኗል። እንዲሁም ደግሞ ፌኔርባቼ፣ ፒኤስጂ እና ጋላታሳራይ የተጫዋቹ ፈላጊ ሆነው ብቅ እንዳሉ እየወጣ ይገኛል። ለተወሰኑ ተጫዋቾች እንግዲህ ፍላጎት እያሳዩ የሚገኙት እነዚህ ክለብ ንኩንኩንም እንደሚፈልጉ ነው መረጃዎች እየወጡ የሚገኙት። ለዝውውሩ ቼልሲ የሚፈልጉት ዋጋ አልወጣም ነው እየተባለ የሚገኘው። ፉትቦል ለንደን ነው ይህንን መረጃ ይዞ መውጣት የቻለው። ከዚህ በፊት እንግዲህ ማንቸስተር ዩናይትድ ይህን ተጫዋች ይፈልጓል እየተባለ ይገኝ ነበር። አሁን እንግዲህ ይህ መረጃ ውሸት እንደሆነና ፌነርባቼ፣ ፒኤስጂ እና ጋላታሳራይ የሱ ፈላጊ ሆነው ብቅ ማለታቸው ነው እየተገለጸ የሚገኘው። ይህ ተጫዋች እንግዲህ ከቡንደስሊጋ ከመጣ በኋላ ቼልሲ ቤት ጥሩ እንቅስቃሴን ማድረግ አልቻለም፣ ወይም እንደሚጠበቅበት እንግዲህ መንቀሳቀስ አልቻለም። በዚህ ሰዓትም እንግዲህ የ best 11 ችግር እንዳለበት ይታወቃል። እሱንም ለመቅረፍ ይመስል እንግዲህ የመልቀቅ ፍላጎት እንዳለ ነው እየተገለጸ የሚገኘው። የንኩንኩ ወኪል ንኩንኩን ለባርሴሎና ያቀረበ ሲሆን በጥር የዝውውር መስኮት በውሰት እንዲሄድ ነው የቀረበው። ነገር ግን የደሞዝ ጉዳይ ስምምነት ሊያከሽፈው ይችላልም ሲል ነው ይህ መረጃ እየወጣ ይገኛል። በዚህ ሰዓት እንግዲህ ባርሴሎናዎች የተለያዩ ተጫዋቾችን ፍላጎት ቢኖራቸውም በእጃቸው ላይ ያለውን ማለትም ዳኒ ኦልሞንም ጭምር እንግዲህ የማስፈረም ወይም ደግሞ በሚቀጥለው ከጥር በኋላ እንግዲህ best 23 ውስጥ የማስካተት እድል እንደሌለው ይታወቃል። በዚህም የተነሳ እጅግ በጣም ችግር ውስጥ ነው የሚገኙት። ነገር ግን ከብር ወይም ከ financial ጋር በተያያዘ ብዙ ውጣ ወረዶችን እያሳለፉ የሚገኙት ባርሴሎናዎች በዚህ ሰዓት ላይ እንግዲህ ተጫዋች ያስፈርማሉ ተብሎ አይጠበቅም። ነገር ግን ወኪሉ በውሰትም ቢሆን ወደ ባርሴሎና እንዲሄድና ራሱን እንዲያሳይ እንደሚፈልግ ነው እየተገለጸ የሚገኘው። ከኤቨርተን ጨዋታ በኋላ ቼልሲዎች እምነት የሚጣልበት ጨራሽ አጥቂ ለማምጣት እንደወሰኑ እየወጣ ያሉ መረጃዎች ያሳያሉ። እስከ 75 ሚሊዮን ፓውንድ ድረስ ለማስፈረም ፈቃደኛ እንደሆኑ ነው ቼልሲ የሚባለው ጋዜጣ እንግዲህ ይዞት መውጣት የቻለው። ከኤቨርተኑ ጨዋታ በኋላ አስጨናቂና ጨራሽ አጥቂ እንደሚፈልጉ እየተገለጸ ይገኛል። በዛ ጨዋታ ላይ እንግዲህ እነ ኒኮላ ጃክሰን የሳቱን ኳስ እናስታውሳለን። በዚህም እጅግ በጣም ወሳኝ አጥቂ ለማምጣት በአሁኑ ሰዓት ፍላጎት እንዳሳዩ ነው እየተገለጸ የሚገኘው። ይህ ተጫዋች ይምጣ የሚለው ምንም አይነት መረጃ ባይወጣም እንግዲህ አጥቂ የተፈራ ተጫዋች እንደሚፈልጉ ነው እየተገለጸ የሚገኘው። በዚህ ሰዓት ላይ እንግዲህ እነ ቪክቶር ዮኬሬሽን ጨምሮ እንግዲህ ቤንጃሚን ሴስኮ የመሳሰሉ አጥቂዎች እንዳሉ ይታወቃል። የቪክተር ኦስሜን ጉዳይም እንግዲህ እስካሁን ሰዓት ያልጨረሰ ወይም ደግሞ ከቼልሲ ጋር ያላለቀ ጉዳይ እንደሆነ ይታወቃል። ከእነዚህ ተጫዋቾች ውስጥ አንዱን ለማምጣት ፍላጎት ሊያሳዩ እንደሚችሉ ነው መረጃዎች እየወጡ የሚገኙት። በዚህ ሳምንት በተደረጉ የፕሪሚየር ሊግ ጨዋታዎች ላይ እንደ ጄደን ሳንቾ ብዙ tackle ተወርዶበት dribble አድርጎ ያለፈ ተጫዋች እንደሌለ ጆርዳን የሚባለው website እየገለጸ ይገኛል። ጄደን ሳንቾ እንግዲህ በዚህ ሳምንት ያደረገው እጅግ በጣም ጥሩ እንቅስቃሴ እጅግ በጣም የተወደደለትና በዚሁ ቀጥል የሚያስብል እንደሆነ ነው እየተገለጸ የሚገኘው። ወደ ቼልሲ ከሄደ በኋላ እንግዲህ ራሱን ለማሳየት ብዙ ጥረቶችን እያደረገ የሚገኘው ጄደን ሳንቾ በአሁኑ ሰዓት ላይ ጥሩ አቋም ላይ እንዳለ ነው እየተገለጸ የሚገኘው። እንደ ቼልሲ መረጃ ከሆነ እንግዲህ ምናልባትም አጥቂ እስከ 75 ሚሊዮን ፓውንድ የሚያወጣ ከሆነ ምናልባትም ቪክተር ዮኬሬስ ላይ ሊያነጣጥሩ እንደሚችሉ መረጃዎች እየወጡ ይገኛሉ። አሌክሳንደር አይዛክ ዋጋው የሚገፋ አይሆንም። በዚህም ላይ እንግዲህ የተጫዋች የመሸጥ እድሉ እጅግ በጣም ጠባብ ነው የሚሆነው። ከኒውካስል የመውጣት እድሉ ጠባብ ሊሆን ስለሚችል ምናልባት እንግዲህ ቪክተር ዮኬሬስን ሊያዩት እንደሚችሉ መረጃዎች እየወጡ ይገኛል። ካልሆነ ደግሞ ቪክተር ኦሲሜንም መልሰው እንግዲህ ለእነዚህ ተጫዋቾች እንግዲህ ፍላጎት ሊያሳዩ እንደሚችሉ መረጃዎች እየወጡ የሚገኙ ናቸው። ኒኮላ ጃክሰን performance ኡ እንግዲህ ከዚህ በላይ እስካላደገ ድረስ በሱ ተማምኖ የመቀጠል እድላቸው ጠባብ ሊሆን እንደሚችል ነው መረጃዎች እየወጡ የሚገኙት። ወደ ሊቨርፑል መረጃዎቻችን ስናልፍ ብዙ ወሬዎች ቢኖሩም ሉዊስ ዲያስ በአሁኑ ሰዓት ሊቨርፑልን የመልቀቅ ፍላጎት የለውም። ይህ ተጫዋች በክለቡ ምቾት ይሰማዋል እና በአሁኑ ጊዜ ከሌሎች ቡድኖች ጋር ምንም አይነት ድርድር የለውም። ይህ የክንፍ ተጫዋች እስከ 2027 ኮንትራት ያለው ሲሆን ከአርኔ ስሎት ጋር በጣም ጥሩ ግንኙነት አለው የሚል መረጃን ፍሎሪያን ፕሌትስበርግ መዘገብ ችሏል። የዚህ ተጫዋች እንግዲህ መዳረሻ ምናልባትም ወደ ባርሴሎና ሊሆን ይችላል የሚሉ መረጃዎች በዝተው ነበር። በክፍያውና በአንዳንድ ጥቅማ ጥቅሞች አለመስማማት ምክንያት ምናልባት ከቼልሲ ከአንፊልድ ይለቃል ተብሎ እየተገለጸ የሚገኝ ተጫዋች እንደሆነ እናውቃለን። ነገር ግን በዚህ ሰዓት ላይ ከአርኔ ስሎት ሊቨርፑል ጋር ምንም አይነት ቅራኔ እንደሌለውና እዚቹ ክለብ እንደሚቆይ ነው ፍሎሪያን ፕሌትስበርግ መዘገብ እየቻለው። ተጫዋች እንግዲህ በክረምቱ ይለቃል ተብሎ ቢገመትም አሁን ሰዓት ላይ የሚወጡ መረጃዎች ግን እዛችው እስከ 2027 መጨረሻ ድረስ የመቆየት እድሉ ሰፊ ነው ሲል ነው መረጃ እየወጣ የሚገኘው። ሌላኛው ስለ ቨርጂል ኮንትራት ነው። ቨርጂል ቫንዳይክ እንግዲህ ምንም አይነት ስምምነት እንደሌለ ነው በሱ መካከል እንዳ ክለቡ መካከል መረጃዎች እየወጡ የሚገኙት። ወደፊት የምናየው ይሆናል ሲል ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። እስካሁን ድረስ ምንም አይነት አዲስ ነገር የለም። ነገር ግን ወደ ቀጣይ ወይም ደግሞ ወደ ፊት ለፊት ምን እንደሚገጥማቸው ወይም በ2025 ምን እንደሚሆን አብረን የምንመለከተው ይሆናል ሲሉ ነው እየገለጹ የሚገኙት። የ33 ዓመቱ ኔዘርላንዳዊ የተከላካይ ስፍራ ተጫዋች እንግዲህ በዚህ ሰዓት ላይ ወይም በዚህ ሰዓት እንግዲህ እስከ 2025 መጨረሻ ድረስ ነው ኮንትራት ያለው፣ እስከ summer ማለት ነው። በዚህም እንግዲህ ይህንን ነገር የማያሳካ ከሆነ በሚቀጥሉት ጊዜያት በቦስማን ሕግ መሰረት ከሌሎች ክለቦች ጋር የመደራደር እድል እንዳለው ይታወቃል። በዚህም ከሊቨርፑል ጋር ምንም አይነት ድርድር እንዳልጀመረና ቀጣዩን አብረን እንደምናይ እንወስናለን ሲል ነው ፋብሪዚዮ ሮማኖ በትዊተር ገጹ መዘገብ እየቻለው። ወደ አርሰናል መረጃዎቻችን ስናልፍ ደግሞ አርሰናል ተጫዋቹ ለሳምንታት ከሜዳ እንደሚርቅ እየተገለጸ ይገኛል። የሰሜን ለንደን ክለብ አርሰናል ለፊት መስመር ተጫዋች የሆነው ቡካዮ ሳካ ባጋጠመው ጉዳት ምክንያት ለበርካታ ሳምንታት ከሜዳ እንደሚርቅ አሰልጣኝ ሚኬል አርቴታ አረጋግጧል። እንግሊዛዊ ተጫዋች ቡካዮ ሳካ አርሰናል ከክሪስታል ፓላስ ባሸነፈበት ጨዋታ በጡንቻ ጉዳት ምክንያት ተቀይሮ መውጣቱ አይዘነጋም። ሳካ ያጋጠመው ጉዳት ጥሩ አይመስልም፣ ከታሰበው የከፋ ሊሆንም ይችላል፣ ለሳምንታት ከሜዳ ይርቃል ሲል ነው ሚኬል አርቴታ መናገር የቻለው። ሌላኛው የፊት መስመር ተጫዋች ራሂም ስተርሊንግ በበኩሉ በጉዳት ምክንያት በተመሳሳይ ከሜዳ እንደሚርቅ ሚኬል አርቴታ አረጋግጧል። እነዚህ ሁለቱ ተጫዋቾች እንግዲህ ከሜዳ የሚርቁበት እድል ሰፊ እንደሆነ ነው እየተገለጸ የሚገኘው። በተለይም የቡካዮ ሳካ ጉዳት እንግዲህ ከ6 ሳምንታት በላይ ሊሆን እንደሚችል እና ምናልባት እስከ 2 ወር ከሜዳ ሊያርቀው እንደሚችል ነው እየተገለጸ የሚገኘው። በዚህ ሰዓት እንግዲህ ጥሩ እንቅስቃሴ እያደረጉ ያሉት ወይም ደግሞ ወደ ጥሩ tempo እየተመለሱ የሚገኙት አርሰናሎች የዚህን ተጫዋች ማጣት እንግዲህ ጉዳት ሊያጋጥማቸው እንደ team ሊጎዳቸው እንደሚችል ነው መረጃዎች እየወጡ የሚገኙት። ከዚህ በፊት እንግዲህ እነ ማርቲን ኦዴጋርድ ለ3 ወራት አካባቢ ከሜዳ ሲርቁ እንግዲህ team ኡ እጅግ በጣም creativity ሲያጥረውና ብዙ ችግሮች ሲያጋጥሙ ተመልክተናል። ከሽንፈት እንግዲህ ጨምሮ አቻንም ሲያበዛ ተመልክተን ነበር። በዚህ ሰዓት ላይ ደግሞ የዚህ ተጫዋች ወይም የቡካዮ ሳካ ጉዳት ምናልባትን አርሰናልን እንግዲህ ዋጋ ሊያስከፍለው ይችላል የሚሉ መረጃዎችም በዚህ ሰዓት እየበዙ ይገኛሉ። አርቴታ የሳካና የስተርሊንግ ጉዳት በጥር ወር ገበያ እንዲወጡ ያደርጋቸው እንደሆነ ሲጠየቅ ይህንን ብሏል። እኔ አሁን ላይ ማሰበው ካሉት ተጫዋቾች ምርጡን ማግኘት ነው በማለት ነው ሀሳቡን መስጠት የቻለው እንጂ ከአሁን በኋላ ተጫዋቾች የማስፈርምበት እድል ምንም አይነት ሊኖር አይችልም በማለት ነው መልሱን መስጠት የቻለው አሰልጣኝ ሚኬል አርቴታ። ይህን ውድድር አመት ስንጀምር በሊጉ ጠባብ ቡድን ያለው ሆነን ነው በማለት ሚኬል አርቴታ ተናግሯል። አርቴታ ስለ ሳካም ሲናገሩ እንግዲህ የተወሰኑ ታክቲኮችን መጠቀም አለብን፣ ኦዴጋርድ ሳይኖር እንዳደረግነው ለሳካ መፍትሄ መፈለግ አለብን። በሱ ቦታ ንዋኔሪ፣ ትሮሳርድ እና ጄሱስ ሀቨርትስ መጫወት ይችላሉ። በደንብ ከተወያየን በኋላ ጥሩ መፍትሄ የምንለውን እንጠቀማለን ሲሉ ነው መናገር የቻሉት። ቡካዮ ሳካ እንግዲህ ከ6 እስከ 8 ሳምንታት ከሜዳ ሊርቅ እንደሚችል ከተናገሩ በኋላ እንደ ማርቲን ኦዴጋርድ ሁሉ ለቡካዮ ሳካም እንደዚህ አይነት ታክቲካዊ መፍትሄዎችን እንፈልጋለን ሲሉ ነው ሀሳባቸውን መስጠት የቻሉት። አርቴታ የሳካን አለመኖር እንዴት ይተካው እንደሆነ ሲጠይቅ እንግዲህ ማርቲኔሊና ጋብሪኤል ማጋሌዝ፣ ይቅርታ ጋብሪኤል ጂሰስ በዛ ቦታ ላይ ተጫውተው ያውቃሉ። ኢታን በዛ ቦታ ይጫወታል። ሌኒ በዛ ጋር መጫወት ይችላል። ካይ በዛ ቦታ መጫወት ይችላል። ስለዚህ እነዚህ ተጫዋቾች እያፈራረቅን የምንመለከት ይሆናል ሲል ነው ሚኬል አርቴታ ሀሳቡን መስጠት የቻለው። ቀጣዩን አብረን የምንመለከት ይሆናል። ነገር ግን ለቡካዮ ሳካ ታክቲካዊ cover ኦችን ለመሞከር እንሞክራለን። በዚህም እንግዲህ እንቀጥላለን። ነጥቦቻችንን ለማስቀጠልና ማሸነፋችንን ለማስቀጠል በእነዚህ ተጫዋቾች እንሞክራለን እንጂ ሌላ ተጫዋች አንፈልግም ወይም ደግሞ በጥሩ የምናስፈርም አይሆንም የሚል ሀሳብን ነው አንስተው መናገር የቻሉት አሰልጣኝ ሚኬል አርቴታ። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ደግሞ ማንቸስተር ዩናይትድ ለናፖሊ ቪክተር ኦሲሜን 62 ሚሊዮን ፓውንድ ባነሰ የውል ማፍረሻ ለማስፈረም ጥያቄ ሊያቀርቡ ነው የሚል መረጃ እየወጣ ይገኛል። የአርሰናሉ የኦሲሜን ወኪል በበኩሉ እንግዲህ በተጫዋቹ ዙሪያ አዲስ ነገር ሊኖር እንደሚችል ፍንጭ መስጠቱ አይዘነጋም። በዚህም እንግዲህ ቱቶ መርካቶ በዘገበው መረጃ መሰረት ምናልባት ከማንቸስተር ዩናይትድ ጋር አንዳንድ መረጃዎች እየወጡበት የሚገኘው ይህ ተጫዋች መጨረሻው እንግዲህ ወደ ኦልድትራፎርድ እና እንግሊዝ ፕሪሚየር ሊግ ሊሆን እንደሚችል መረጃዎች እየወጡበት ይገኛሉ። ማንቸስተር ዩናይትድ ከቪክተር ኦሲሜን ወኪል ጋር የተነጋገረ ሲሆን የግል ስምምነት ችግር እንደማይሆን እየተገለጸ ይገኛል። በጥር ማርከስ ራሽፎርድን ከክለቡ የሚለያይ ከሆነ የውል ስምምነቱ ሊፈረም ይችላል ሲል ነው ስካይ ስፖርት መዘገብ እየቻለው። በማርከስ ራሽፎርድ ቦታ እንግዲህ ይህንን ተጫዋች በመተካት ሁነኛ አጥቂ ለማምጣትና ክለቡን ከፍ ለማድረግ እንደሚሰሩ ነው ስካይ ስፖርት በዘገባው ይዞት የወጣው መረጃ። በዚህም እንግዲህ በጥቅማ ጥቅምና በኮንትራቱ ውል ዙሪያ እንግዲህ ምንም አይነት ችግር ላይኖር እንደሚችል ነው መረጃዎች እየወጡ የሚገኙት። ማንቸስተር ዩናይትዶች አሁንም የተጫዋቹ ፍላጎት እንዳላቸው እየተገለጸ ይገኛል። ማንቸስተር ዩናይትዶች አሁንም የፒኤስጂውን ኑኖ ሜንዴዝን ለማስፈረም ከፍተኛ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ፒኤስጂዎች ኮንትራቱን እስከ 2026 ማራዘም ይፈልጋሉ። ነገር ግን ተጫዋቹ ብዙ ፈላጊዎች ስላሉት ኮንትራቱን የመፈረም እቅድ የለውም። አልፎንሶ ዴቪስ በክለቡ ባየር ሙኒክ ውሉን የሚያራዘም ከሆነ ማንቸስተር ዩናይትድ ዋነኛ ተመራጩ የ22 ዓመቱ ሜንዴዝ እና የኤሲ ሚላኑ fullback ቴዎ ሄርናንዴዝ እንደሆነ ነው መረጃዎች እየወጡ የሚገኙት። እንዲሁም ሜንዴዝ እና አሞሪም ተመሳሳይ ኤጀንሲ ያላቸው ሲሆን ዩናይትዶች የሜንዴዝን ሁኔታ ሊጠይቁ እንደሚችሉ ነው እየተዘገበ የሚገኘው። ይህንን መረጃ ያወጣው እንግዲህ የስካይ ስፖርት ጸሐፊ የሆነው ፍሎሪያን ፕሌትስበርግ ነው። ማንቸስተር ዩናይትዶች እንግዲህ በሳ ላይ ሁነኛ fullback ኦች ወይም ደግሞ የተመላላሽ ተጫዋቾችን እንደሚፈልጉ ይታወቃሉ። በዚህ ቦታ ላይ እስካሁን ድረስ ሁነኛ ተጫዋች ማግኘት አልቻሉም። ማንቸስተር ዩናይትዶች በሩበን አሞሪም እየተመሩ እንግዲህ በየጨዋታው የሙከራ ጊዜን እያሳለፉ ይገኛሉ። በአሁኑ ጨዋታ ላይ የተለያዩ ተጫዋቾችን ከተጠቀሙ በቀጣይ አምስት ወይም ስድስት የተለያዩ ተጫዋቾችን እንደገና የሚሞክሩ ይሆናል በተለያየ ቦታ ላይ። በዚህም እንግዲህ ያንን ቦታ cover ማድረግ አልቻሉም። በተለይም በሉክ ሾው ቦታ እንግዲህ የዲያጎ ዳሎ አቋም መውረድን ተከትሎ ሌሎች በርካታ ተጫዋቾችን እያዩ ይገኛሉ። በዚህም እንግዲህ ኑኖ ሜንዴዝ እና ቲዮ ሄርናንዴዝ በዛ ቦታ ላይ እንደመጫወታቸው መጠን እነዚህ ተጫዋቾች ፍላጎታቸው ከፍ እንዳለ ነው መረጃዎች እየወጡ የሚገኙት። ማንቸስተር ዩናይትዶች የእነዚህ ተጫዋቾች ግልጋሎት ለማግኘት ከአሁኑ ሙከራዎችን እያደረጉ እንደሆነ ነው መረጃዎች እየወጡ የሚገኙት። በዚህም እንግዲህ ፍሎሪያን ፕሌትስበርግ የእነዚህን ተጫዋቾች ፍላጎት ከፍ እንደሚያደርጉ ነው መረጃ እየወጣ የሚገኘው። የ22 ዓመቱ ኑኖ ሜንዴዝ ፖርቹጋላዊ እንደሆነ ይታወቃል። በአንድ ኤጀንሲ ነው የሚሰሩት ከሩበን አሞሪም ጋር። በዚህም እንግዲህ ነገሮች ሊቀልላቸው እንደሚችሉ ነው መረጃዎች እየወጡ የሚገኙት። በእርግጥ ፒኤስጂ ይህንን ተጫዋች የመሸጥ ምንም አይነት ፍላጎት እስካሁን እያሳየ አይገኝም። ማንቸስተር ዩናይትዶች ግን ከአሁኑ ሙከራዎችን ለማድረግ ጥሩ እንቅስቃሴ እያደረጉ እንደሆነ ነው መረጃዎች እየወጡ የሚገኙት። ማንቸስተር ዩናይትድ የአታላንታውን የመሀል ሜዳ ተጫዋች ኤደርሰን ላይ ፍላጎት እንዳሳዩ እውቁ የዝውውር expert የሆነው ፋብሪዚዮ ሮማኖ አረጋግጧል። እንዲሁም ፋብሪዚዮ በዘገባው እንግዲህ ማንቸስተር ዩናይትዶች የኤደርሰንን ብቃት ለመከታተል ብዙ ጊዜ ስካውቶችን እንደላኩ ነው መረጃ እየወጣ የሚገኘው። ተጫዋቹን ፈላጊ በርካታ የእንግሊዝ እና የስፔን ክለቦች እንዳሉ አብሮ የገለጸ ሲሆን ማንቸስተር ዩናይትድ በክረምቱ ይህን ዝውውር ለማፋጠን በጣም ከባድ ይሆንበታልም ተብሏል። ይህን ብራዚላዊ ተጫዋች ከአታላንታ በጥር ለመግዛት በጭራሽ የማይቻል ሲሆን የጣሊያኑ ክለብ ፍጹም ውድ የሆነ ዋጋ ከቀረበላቸው ብቻ ሊለቁት እንደሚችሉ ፋብሪዚዮ ሮማኖ ነው እየገለጸ የሚገኘው። ከዚህ በፊት እንግዲህ አርሰናልና ማንቸስተር ሲቲ የዚህ ተጫዋች ፈላጊ ሆኖ ስማቸው እየተያዘ የሚገኝ እንደነበሩ እናስታውሳለን። ማንቸስተር ዩናይትድም የዚህን ተጫዋች እንግዲህ ስካውቶች እየላኩ እያዩ እንደሆነ ነው ፋብሪዚዮ ሮማኖ በትላንትናው ዕለት ማረጋገጥ እየቻለው። ማንቸስተር ዩናይትድ ቲዮ ሄርናንዴዝን እንደሚፈልግ ነው አሁንም እየተረጋገጠ የሚገኘው። ማንቸስተር ዩናይትድ በመጪው የጥር የዝውውር መስኮት የግራ መስመር ተመላላሽ ተጫዋች እንግዲህ እንደሚያስፈርም ይጠበቃል። በዚህ ቦታ ላይም ካናዳዊ የባየር ሙኒክ ተጫዋች ማለትም አልፎንሶ ዴቪስ ዋነኛ ኢላማ እንደሆነ ሲዘገብ መቆየቱ አይዘነጋም። አሁን ላይ ስፖርት ዊትነስ ያወጣው ዘገባ ደግሞ የኤሲ ሚላኑ ቲዮ ሄርናንዴዝ ሁነኛ የማንቸስተር ዩናይትድ ተጫዋች ወይም ደግሞ ራዳር እንደሆነ ነው እየተገለጸ የሚገኘው። እንደ ስፖርት ዊትነስ ዘገባም ከሆነ ተጫዋቹ በጥር የዝውውር መስኮት ከክለቡ ኤሲ ሚላን ጋር የሚለያይበት እድል ከፍተኛ ነው። በዚህም እንግዲህ ይህንን ተጫዋች ማንቸስተር ዩናይትዶች ለማምጣት በርካታ ስራዎችን ሊሰሩ እንደሚችሉ ስፖርት ዊትነስ ነው እየዘገበ የሚገኘው። አልፎንሶ ዴቪስ በዚህ ሰዓት ላይ እንግዲህ በሪያል ማድሪድ ራዳር ውስጥ እንደሆነ ይታወቃል። ከዛም በተጨማሪ ባየር ሙኒኮች አዲስ ኮንትራት ለማስፈረም እንግዲህ ሽር ጉድ እያሉና ተጫዋቹን ለማስማማት ብዙ ስራዎችን እየሰሩ ይገኛሉ። በዚህም እንግዲህ ይለቃል ተብሎ የማይጠበቅ ተጫዋች እንደሆነ ነው ከአሁኑ መረጃዎች እየበዙ የሚገኙት። እንደዚህ ከሆነ እንግዲህ ማንቸስተር ዩናይትዶች አይናቸውን ወደ ቲዮ ሄርናንዴዝ እንደሚጥሉና በክረምቱ የዚህን ተጫዋች ፍላጎት ከፍ እንደሚያደርጉ ነው እየተገለጸ የሚገኘው። ተጫዋቹ እንግዲህ ከኤሲ ሚላን ጋር ስምምነት ላይ አይገኝም። ብዙ ቁርሾች እንዳሉበት ይታወቃል። በዚህም ምክንያት እንግዲህ ጥር ላይ ይለቃል ተብሎ ነው የሚጠበቀው። ሩበን አሞሪም ማንቸስተር ዩናይትድን መክሯል የሚል መረጃም እየወጣ ይገኛል። ፖርቹጋላዊ አሰልጣኝ ሩበን አሞሪም በማንቸስተር ዩናይትድ ቤት ባለስልጣናት አንድ ምክረ ሀሳብ እንዳቀረበ ነው እየተገለጸ የሚገኘው። የማንቸስተር ዩናይትድ በሀገረ ፖርቹጋል የምልመላ ቡድን እንዲያቋቁም መጠየቁ ነው እየተገለጸ የሚገኘው። በዚህም በርከት ያሉ ተሰጥኦ ያላቸው ፖርቹጋላውያን ታዳጊዎች ተጫዋቾች ወደ ማንቸስተር ዩናይትድ እንዲኮበልሉ ሊያደርግ ይቻላልም ነው እየተባለ የሚገኘው። ይህንን መረጃ እንግዲህ ዴሊ ሚረር ነው ትላንትና ይዞት መውጣት የቻለው። ሌላኛው ሩበን አሞሪም የማርከስ ራሽፎርድን ሁኔታ በራሳቸው ይፈታሉ ተብሎ ማርከስ ራሽፎርድ እንግዲህ ከክለቡ ጋር ይለቃል እንደተባለ ይገኛል። በዚህም እንግዲህ አሰልጣኝ ሩበን አሞሪም የማርከስ ራሽፎርድን ሁኔታ በራሳቸው እንዲፈቱ የክለቡ ኃላፊዎች ፍቃድ እንደሰጧቸው ቢቢሲ እየዘገበ ይገኛል። ሰር ጂም ራትክሊፍም ሆኑ የክለቡ ኃላፊዎች በማርከስ ራሽፎርድ የወደፊት ቆይታ ዙሪያ ጣልቃ እንደማይገቡ ነው እየተገለጸ የሚገኘው። አሰልጣኝ ሩበን አሞሪም ማርከስ ራሽፎርድን በተከታታይ ሶስት ጨዋታዎች ከቡድናቸው ስብስብ ውጪ ማድረጋቸው አይዘነጋም። ማርከስ ራሽፎርድ በሳምንት 350 ሺህ ፓውንድ ከክለቡ ከፍተኛ ተከፋይ እንደሆነ የሚታወቅ ነው። በዚህም እንግዲህ አሰልጣኙ ውሳኔውን እንዲያስተላልፍና ይቆይ ወይስ ይሸጥ የሚለውን በራሳቸው ውሳኔ እንዲያስተላልፉ ነው መረጃዎች እየወጡ የሚገኙት። ማርከስ ራሽፎርድ ባለፉት ሶስት ጨዋታዎች እንዳልተሳተፈ ይታወቃል። በዚህም ከአሰልጣኙ ጋር ቁርሾ ውስጥ ገብቷል የሚሉ በርካታ መረጃዎች ነው እየወጡ የሚገኙት። በዚህም በክረምቱ ወይም ደግሞ በተለይም በዚህ የጥር የዝውውር መስኮት ላይ ይለቃል ተብሎ የሚጠበቅ የማንቸስተር ዩናይትድ ተጫዋች ነው። በዚህም እንግዲህ ሩበን አሞሪም የራሳቸውን ውሳኔ እንዲወስኑና የመጨረሻ ውሳኔያቸው እንግዲህ በክለቡ ተግባራዊ እንደሚደረግ ነው መረጃን እየወጣ የሚገኘው። ዴሊ ሚረር ነው ይህንን ነገር ማረጋገጥ የቻለው።
በሰበር መልክ እየተጋራ ያለው መረጃ። በአሁኑ ሰዓት ላይ አንዳንድ የስፔን ተአማኒ ጋዜጦች በፊት ገጻቸው በሰበር መረጃ እያስነበቡ የሚገኙ ዘገባ ትኩረታቸውን እንደሳበ ይገኛል። ይህም በጥር የዝውውር መስኮት ማርከስ ራሽፎርድን ለመልቀቅ ዝግጁ እንደሆነ የተገለጸው ማንቸስተር ዩናይትድ የአትሌቲኮ ቢልባኦን ኒኮ ዊሊያምስን የራሺ ተተኪ በማድረግ ወደ ክለባቸው ለማምጣት ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ወኪሉ ጋር የላቀ ድርድሮችን እያደረጉ የሚገኙት ማንቸስተር ዩናይትዶች የኒኮ ዊሊያምስን የዝውውር ማፍረሻ 48 ሚሊዮን ፓውንድ እንደሆነ የተገለጸ ሲሆን ማንቸስተር ዩናይትድም ይህንን ለመክፈል ፈቃደኛ መሆኑ ነው እየተገለጸ የሚገኘው። በአውሮፓ ዋንጫ ላይ ራሱን ያሳየውና ሲደምቅ የቆየው እንግዲህ ኒኮ ዊሊያምስ ወደ ማንቸስተር ዩናይትድ የመምጣት እድሉ በዚህ ሰዓት ሊሰፋ እንደሚችል ነው እየተገለጸ የሚገኘው። አትሌቲኮ ቢልባኦን ተጫዋች እንግዲህ በ48 ሚሊዮን ፓውንድ ውል ማፍረሻ እንደሚሸጠው ነው እየተገለጸ የሚገኘው። የስፔን ጋዜጦች እንደዘገቡት ከሆነ እንግዲህ የማርከስ ራሽፎርድ ተተኪ ተደርጎ ወደ ኦልድ ትራፎርድ የመምጣት እድሉ ሰፊ ሊሆን ይችላል። ራሽፎርድ ደስተኛ አይደለም። ማንቸስተር ዩናይትድ ማርከስ ራሽፎርድን እሱን ሳያውቁ ሊገዙ የሚችሉ ክለቦች ጋር ድርድር በማካሄዳቸው ደስተኛ እንዳልሆነ ነው እየተገለጸ የሚገኘው። ለራሽፎርድ ቅርበት ያላቸው ምንጮች ዩናይትድ እሱን እንዴት ሳያሳውቁ ገዢ ክለቦች ሳያሳውቁ በማለት ቅሬታቸው ለክለቡ መግለጻቸው ነው እየተገለጸ የሚገኘው። ማርከስ ራሽፎርድ እንግዲህ እንደሚሸጥ ከታወቀ በኋላ በተለያዩ ክለቦች ፍላጎት እየቀረበበት ይገኛል። ማርከስ ራሽፎርድም እንግዲህ ከማንቸስተር የሚወጣ ይሆናል። ነገር ግን ማንቸስተር ዩናይትዶች ተጫዋቹን ሳያሳውቁ እንግዲህ የራሳቸውን ውሳኔ በመወሰን ከሌሎች ክለቦች ጋር ድርድር ላይ እንደቀረቡ ነው ሜን በዘገባው ማሳወቅ የቻለው። የሳሙኤል ሉኸርስት ዘገባ ነው ይህ መረጃ። ሰር ጂም ራትክሊፍ ጣልቃ አይገቡም ተብሏል። ሰር ጂም ራትክሊፍ እና ማንቸስተር ዩናይትዶች management group እንግዲህ የማንቸስተር ዩናይትዱ የማርከስ ራሽፎርድ የወደፊት እጣ ፈንታ ጣልቃ አይገቡም ነው እየተባለ የሚገኘው። እንዲሁም ውሳኔ ሙሉ በሙሉ በሩበን አሞሪም የተወሰነ ጉዳይ ሆኗል በሚል መረጃን እንግዲህ ዘ ታይምስ ይዞት ወጥቷል። ፔዤ የኒኮ ዊሊያምስን የውል ማፍረሻ 55 ሚሊዮን ዩሮ በመክፈል የግሉ ሊያደርገው ይፈልጋል። ይሁን እንጂ የዚህ የ22 ዓመት ተጫዋች ፈላጊ በመሆን ባርሴሎናና ማንቸስተር ዩናይትድ ፉክክር ውስጥ እንዳለ ነው እየተገለጸ የሚገኘው። በዚህም እንግዲህ ማንቸስተር ዩናይትዶች 48 ሚሊዮን ፓውንድ ለመክፈል ፈቃደኛ እንደሆኑ እየተዘገበ ይገኛል። ነገር ግን ሊኪፕ በዘገባው ከሆነ ፔዤ ይህን ተጫዋች ለማስፈረም ቀድሞ ሆኖ እንግዲህ ሙከራ እያደረገ እንደሆነ ነው መረጃዎች እየወጡ የሚገኙት። የቀድሞ ተጫዋች አሌክሲስ ሳንቼዝ ለዩናይትድ ካደረጉት የመጀመሪያ ልምምድ በኋላ ከክለቡ መልቀቅ ፈልጌ ነበር ሲል ሁኔታውን አረጋግጧል። ከዚህ በፊት እንግዲህ በብዙ መረጃዎች እየወጡ ይገኙ ነበር። አሁን ደግሞ ተጫዋቹ ትላንትና ማረጋገጥ ነው የቻለው። ወደ ማንቸስተር ሲቲ መረጃዎቻችን ስናልፍ በሌላ አቅጣጫ ሪከርድ እያስመዘገብን ነው ብሏል አሰልጣኝ ፔፕ ጋርዲዮላ። ማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድናቸው ይሄ ጥሩ ነው የሚባል ነገር የለውም በማለት ያለበትን ሁኔታ መግለጻቸው ይታወሳል። ውጤቱ የለም እንጂ ጥሩ እየተጫወትን ነው ብዬ የምናገረው ነገር የለኝም የሚሉት ፔፕ ጋርዲዮላ ሁሉንም ቁጥሮች መጥፎ ናቸው፣ ውጤቱን ማየት በቂ ነው በማለት ነው መናገር እየቻሉት። እስካሁን በርካታ ሪከርዶችን ስንሰብር ቆይተናል። አሁን ደግሞ በተቃራኒ አቅጣጫ ሌሎች ሪከርዶችን በመስበር ጀምረናል። እውነታው ይሄ ነው በማለት ነው መናገር የቻሉት ፔፕ ጋርዲዮላ። ያለፉትን ጨዋታዎች እንግዲህ በሽንፈት እንግዲህ እነሱን የተስተካከለ የፕሪሚየር ሊግ ክለብ የለም። በዚህም እንግዲህ ከ November በኋላ በተሰበሰቡ ነጥቦች ማንቸስተር ሲቲ 20ኛ ደረጃ ላይ ነው የሚያስቀምጠው ኦፕታ በዘገባው። በዚህም ፔፕ ጋርዲዮላ በተቃራኒ ሪካርዶችን እየሰባበርን እንገኛለን በማለት መናገራቸው ይታወሳል። 12 ጨዋታዎችን እስካሁን ድረስ አድርገው እንግዲህ በተከታታይ ባደረጉት 12 ጨዋታዎች አንድ ጨዋታ ብቻ ነው ማሸነፍ የቻሉት። ሁለት አቻ ወጥተው እንግዲህ ሌሎቹን በሽንፈት ነው ማጠናቀቅ የቻሉት። ዘጠኝ ጨዋታዎችን ተሸንፏል። በዚህም በአጠቃላይ እንግዲህ 5 ነጥቦችን ብቻ ነው መሰብሰብ የቻሉት። በዚህም በአሁኑ ሰዓት ላይ ሰባተኛ ደረጃ ላይ እንዳለው ይታወቃል። በእንግሊዝ ፕሪሚየር ሊግ በበርነማውዝ እና በኖቲንግሃም ፎረስት ሁላ ተበልጠው እንግዲህ ሁኔታቸው እያሽቆለቀለ እንደሚገኝ ነው ፔፕ ጋርዲዮላ ትናንትና ማረጋገጥ የቻሉት። ወደ ሪያል ማድሪድ መረጃዎቻችን ስናልፍ ደግሞ ካርሎ አንቸሎቲ ተጫዋች ማስፈረም ይፈልጋሉ ተብሏል። የሪያል ማድሪድ ዋና አሰልጣኝ ካርሎ አንቸሎቲ በጥር የተጫዋቾች የዝውውር መስኮት አዲስ ተጫዋች ማስፈረም እንደሚፈልጉ ነው የተገለጸው። የክለቡ ሪያል ማድሪድ ቦርድ በበኩሉ በጥር ተጫዋቾች የዝውውር መስኮት ተጫዋች የማስፈረም ፍላጎት እንደሌላቸው ዘ አትሌቲክስ ዘግቧል። በጉዳት ምክንያት በርካታ ተጫዋቾችን ያወጣው ሪያል ማድሪድ እንግዲህ በቀጣይ ቡድኑን ለማጠናከር ወደ ዝውውር ገበያው እንደሚወጣ ሲዘገብ እንደነበር ይታወቃል። በአሁኑም ሰዓት እንግዲህ ካርሎ አንቸሎቲ ክለቡን እየጠየቁ እንደሆነና የተከላካይ ስፍራ ተጫዋች እንዲጨመርላቸው ፍላጎት እንደጨመረ ነው እየተገለጸ የሚገኘው። ኦስካር ወደ ብራዚል ሊመለስ ነው ተብሏል። ብራዚላዊ የቀድሞ የቼልሲ የመሃል ሜዳ ተጫዋች ኦስካር ወደ ቀድሞ የልጅነት ክለቡ ሳኦ ፓውሎ ለመመለስ መቃረቡ እየተገለጸ ነው የሚገኘው። የ33 ዓመቱ የመሃል ሜዳ ተጫዋች ኦስካር ከቻይናው ክለብ ሻንጋይ ፖርት ጋር ከተለያየ በኋላ ክለብ እንደሌለው ይታወቃል። ኦስካር ቦብ በቻይና ሊግ በነበረው የ7 ዓመት ቆይታ 175 ሚሊዮን ፓውንድ መሰብሰቡ ተገልጿል። ኦስካር አሁን ላይ ሳኦ ፖሎን ለ3 የውድድር ዓመታትን ለመቀላቀል ከስምምነት ላይ መድረሱ ነው እየተገለጸ የሚገኘው። ተጫዋች እንግዲህ ገና በ24 ዓመቱ ነበር ወደ ቻይና ሊግ መሄድ እየቻለው። ያኔም እንግዲህ ሲሄድ ለብር ተብሎ ነው ተብሎ በርካታ መረጃዎች እየወጡበት ይገኝ ነበር። በአሁኑ ሰዓትም እንግዲህ 175 ሚሊዮን ፓውንዶችን ሰብስቦ ወደ ሀገሩ ብራዚል እንደሚያቀና ነው መረጃዎች እየወጡ የሚገኙት። የላሊጋ የወሩ ምርጥ አሰልጣኝም ታውቋል። 18ኛ ሳምንት ላይ የደረሰው የስፔን ላሊጋ የ2024/25 የውድድር ዘመን የወርሃ ታህሳስ የወሩ ምርጥ ተጫዋችም የወሩ ምርጥ አሰልጣኝም ታውቋል። በዚህም መሰረት የአትሌቲኮ ዲ ማድሪዱ ዋና አሰልጣኝ ዲያጎ ሲሞኔ የስፔኑ የወርሃ ታህሳስ የምርጥ አሰልጣኝ በመሆን መመረጥ ችሏል። አሰልጣኙ በወሩ ባደረጉት እንግዲህ ያደረጓቸውን ሶስት ተከታታይ ጨዋታዎች ማሸነፋቸው አይዘነጋም። በዚህም እንግዲህ በአሁኑ ሰዓት ላይ አትሌቲኮ ማድሪድ የስፔኑ ላሊጋን በ40 ነጥቦች መምራት እየቻሉ ይገኛሉ። በዚህም የወሩ ምርጥ አሰልጣኝ በመባል ነው መመረጥ እየቻሉት። ባርሴሎና የክሪስቶፈር ንኩንኩ ፈላጊ ሆኖ ብቅ ማለቱ እየተገለጸ ይገኛል። የካታላኑ ኃያል ክለብ ባርሴሎና በቀጣይ ክረምት የአጥቂ ስፍራው ላይ ተጨማሪ ተጫዋቾችን ማስፈረም አይቀሬ ይመስላል። በዚህም ክሪስቶፈር ንኩንኩን ኢላማቸው ማድረጋቸው ነው እየተገለጸ የሚገኘው። የ27 ዓመቱ አጥቂ በውድድር ዓመቱ በቼልሲ ቤት 25 ጨዋታዎችን በማድረግ 12 ጎሎችን ከመረብ ያሳረፈ ቢሆንም በክለቡ የቋሚነት እድልን በመፈለጉ ምክንያት እንግዲህ ስታምፎርድ ብሪጅን መልቀቅ እንዳሰበ ነው እየተገለጸ የሚገኘው። በዚህም ካታላኒያኖቹ እንግዲህ ይህንን ተጫዋች ለማስፈረም ፈላጊ ሆኖ ብቅ ማለታቸው በበርካታ መረጃዎች እየተገለጸ ይገኛል። ከዚህ በፊትም እንግዲህ አንዳንድ መረጃዎች እንደሚያወጡት ከሆነ የንኩንኩ ወኪሎች እንግዲህ ለባርሴሎና ራሱን እንዲያቀርብና እዛ ሊጫወት እንደሚችል በርካታ መረጃዎች እየወጡ ይገኛሉ። ባርሴሎናዎችም የእሱ ፈላጊ ሆነው ብቅ ማለታቸው ነው እየተገለጸ የሚገኘው። በ27 ዓመቱ እንግዲህ ቼልሲ ቤት በአሁኑ ዓመት በ25 ጨዋታዎች ባደረጋቸው 12 ጎሎች ላይ እንግዲህ ተሳትፎ ቢያደርግም ያለውን ሪከርድ በማየት እንግዲህ ቼልሲዎች best 11 ውስጥ የማስገባት ፍላጎት እንደሌላቸው ነው እየተገለጸ የሚገኘው። ቫሌንሺያዎችም አሰልጣኝ እንዳሰናበቱ እየተገለጸ ይገኛል። ጥሩ ያልሆነ የውድድር ዓመት በማሳለፍ ላይ የሚገኙት የስፔን ላሊጋው ቫሌንሺያ አሰልጣኝ ሩበን ባራን ከኃላፊነታቸው ማሰናበታቸው እየተገለጸ ይገኛል። ቫሌንሺያ በውድድር ዘመኑ ካደረጓቸው የሊግ ጨዋታዎች በዘጠኙ ሲሸነፍ ማሸነፍ የቻለው በሁለቱ ብቻ ነው። የስፔን ላሊጋ የስድስት ጊዜ የስፔን ላሊጋ አሸናፊ ቫሌንሺያ በአሁኑ ሰዓት በላሊጋ ደረጃ ሰንጠረዥ ግርጌ ላይ እንደሚገኝ ይታወቃል። እንደ አውሮፓውያን አቆጣጠር ከ1987 ወዲህ ሳይወርድ በስፔን ላሊጋ ትልቁ የሊግ ሪከርድ ላይ እየተወዳደረ የሚገኘው ቫሌንሺያ አሁን ላይ የመውረድ አደጋ እንደተጋረጠበት ነው እየተገለጸ የሚገኘው። ቫሌንሺያ በቀጣይ የሊጉ የመርሃ ግብር ከሪያል ማድሪድ ጋር የተስተካካይ ጨዋታ እንደሚያደርግ ይታወቃል። ማድሪዶች እንግዲህ ይህንን ጨዋታ የሚያሸንፉ ከሆነ የስፔን ላሊጋ የደረጃ ሰንጠረዥን በመምራት አንደኛ ላይ የመቀመጥ እድላቸው ሰፊ ይሆናል። ቫሌንሺያዎች ደግሞ በተቃራኒው ግርጌ ላይ ወይም 20ኛ ደረጃ ላይ የመቀመጥ እድላቸው ሰፊ ነው የሚሆነው። በዚህም እንግዲህ አሰልጣኙን ከወዲሁ እንዳሰናበቱና ሌሎች አሰልጣኞችን በዚህ ሰዓት ላይ እየተመለከቱ እንደሆነ ነው መረጃዎች እየወጡ የሚገኙት። ቀጣዩን እንግዲህ ማን ወደ ቫሌንሺያ ያቀናል የሚለውን አብረን የምንመለከት ነው የሚሆነው። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስል ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። በተለይም እንግዲህ ስለ አቀራረባችንም ሆነ ስለ ሌሎች በርካታ ነገሮች ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። Like በማድረግ ደግሞ እንድታበረታቱ ነው የምንጠይቃችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ግን የዛሬውን ፕሮግራሞቻችንን በዚሁ ጨረስን። መልካም ጊዜ፣ መልካም ውሎ ይሁንላችሁ።